السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. أحبتي، إخواني وأخواتي، የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህን የፊቂህ ትምህርት የምትከታተሉ ሁሉ ዛሬ ኢንሻአላህ የጾምን ስነ ስርዓት በተመለከተ ከእናንተ ጋር የተወሰነ ነገር እላለሁ ኢንሻአላህ። ጾም በአርካን አልኢስላም ውስጥ አራተኛውን ቦታ የያዘው እሱ ነው። ሸሃዳ፣ ሶላት፣ ዘካና ከዚያ ቀጥሎ ጾም ነው። ሙስሊም በሆነ ጤናማ አእምሮ ባለው ለአቅመ አዳም በደረሰ ለመጾም በሚችል ከወር አበባና ከወሊድ ደም ነፃ በሆነች ላይ ሁሉ የረመዳንን ወር መጾም ግዴታ ነው። ይሄ ነው ህጉ፣ ሸርጦቹ፣ ቅድመ ሁኔታዎቹ እነዚህ ናቸው። ህፃን ልጅ ከቻለ እንዲለማመደው ጾም እንዲጾም ይታዘዛል፣ ይበረታታል እንጂ አትጹም እየተባለ በማስፈራሪያ በማሳሳቻ የለም። እንዲያውም ሰለፎቹ የሚሉን ሙሽ የረመዳንን ጾም የአሹራን ጾም ልጆቹ እየጾሙ መጨረስ ሲያቅታቸውና ሲርባቸው ሲጠማቸው አምጡ ምግብ ሲሉን እያታለልነ በመጫወቻ እንዲጨርሱ እናደርግ ነበረ ይሉናል። ስለዚህ የረመዳን ጾም አምስት ነገሮችን ያሟላ፣ ሙስሊም የሆነ ጤናማ አእምሮ ያለው ለአቅመ አዳም የደረሰ ለመጾም የሚችል ከወር አበባና ከወሊድ ደም ነፃ በሆነች ለሴቷ ብቻ እነዚህ መጾም አለባቸው ነው። የረመዳንን ወር ለመጾም ረመዳን ወሩ መግባት መቻል አለበት። የረመዳን ወር መግባት ከሁለት ነገር በአንዱ ብቻ ይታወቃል፣ አንዱ ከተረጋገጠ። ሴትም ሆነ ወንድ ፍትሃዊና ታማኝ የሆነ ጨረቃን በማየቱ ይህንን አይቻለሁ ብሎ ከመሰከረልን መጥቶ ከነገረ ለሸሪዓ ፍርድ ቤቱ፣ ለኢማሙ፣ ለመጅሊሱ ሊቀመንበር ወይም ለየትኛውም እስላማዊ ድርጅት ነግሮ ከታወጀ ይጾማል። ሁለተኛ የሻዕባን ወር 30 ቀን በመሙላት ነው። እንግዲህ የሻዕባን ወር 29 ከሆነ 30ኛውን ወደ ረመዳን ካደረገው ጨረቃው ከታየ እንጂ ካልታየ እስከሚሞላ ድረስ መጠበቅ አለብን። ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ፣ ጨረቃን ስታዩ ጹሙ፣ ስታዩ አፍጥሩ። ፈኢን ጉመ ዓለይኩም ፈአክሚሉ ዒደተ ሸዕባነ 30 የውመን፣ ከተሸፈነባችሁ 30ን ሙሉ ነው። ስለዚህ ከሁለት አንዱ ነው። የጾም ጊዜ እውነተኛ ጎህ ከቀደደበት ከወጣበት ጀምሮ እስከ ፀሐይ መጥለቅ ድረስ ነው። ፈልአነ ባሽሩሁነ ወኩሉ ወሽረቡ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ሌሊት ግብረ ስጋ ግንኙነትም መብላት መጠጣትም ይቻላል። እስከ መቼ ድረስ? حتى يتبين لكم الخيط الأبيض من الخيط الأسود፣ ነጩ ገመድ ከጥቁሩ ገመድ እስከሚለያችሁ ድረስ ማለት ንጋቱ እስከሚመጣ ድረስ፣ ጎህ እስከምታዩ ድረስ ማለት ነው። ثم أتموا الصيام إلى الليل፣ ከዚያ ሌሊት ድረስ ጨርሱ። የጾም ሰዓት ከየት አንስቶ ነው? ከመንጋቱ አንስቶ እስከ ፀሐይ መጥለቅ ድረስ ነው። ይህንን ዋናው የጾሙ ሰዓት ይሄ ከሆነ በፈርድ ጾም ጊዜያ ከመንጋቱ በፊት መነየት አለበት። መን ለም ዩበይት ሲያመ ፈላ ሲያመ ለሁ። ከሌሊት ጀምሮ እንደሚጾም እርግጠኛ ያልሆነ፣ ይህንን ንያ በውስጡ ያላሳደረ ጾመኛ አይባልምና መጾም መነየቱ የግድ ነው። ይሄ ከዚህ ነፃ የሚሆነው ሌሊት ባይነይትም ጾም የሚሆንለት መቼ ነው? የመጀመሪያ ረመዳን ላይ ከነጋ በኋላ የሰማ ሰው በዚያው ነው፣ ተቁላህ መስተጧዕቱም ነውና እንጂ ሌሊት ካልሰማህ ጾምህ አይሆንም አንለውም ማለት ነው። ጾምን የሚያበላሹ ነገሮችስ ምን ምን ናቸው? አንደኛ የግብረ ስጋ ግንኙነት መፈጸም ነው። ይህን ተግባር የፈጸመ ሰው አንድ ባሪያ ነፃ ማውጣት ይኖርበታል። ይህን ካላገኘ ደግሞ 2 ወር በተከታታይ መጾም አለበት። ይህን ያልቻለ ደግሞ 60 ድሆችን ለእያንዳንዳቸው የአንድ ጊዜ ምግብ መመገብ ይኖርበታል። ይህን ያልቻለ ሰው ምንም የለበትም፣ እስትግፋርና እንትን ማለት ነው። የግብረ ስጋ ግንኙነት አደገኛው የጾም ከሚያበላሹት ነገሮች ዋናውና አደገኛው ነው። ዋናውና አደገኛው የሆነው ምንድነው? ቅጣቱ ከባድ በመሆኑ። ቅጣቱ ባሪያን ነፃ ማውጣት። ባሪያ ነፃ ማውጣት ካልተቻለስ ምንድን ነው የሚደረገው? 2 ወር በተከታታይ መጾም እኮ ነው። 2 ወር በተከታታይ መጾም በጣም ትልቅ ፈተና ነው፣ ከባድ ነው። እሱ ደግሞ ካልተቻለ 60 ሰዎችን ማብላት ነው። እንግዲህ ካልተቻለ ካልተቻለ ነው። ብዙ ሰው ያው ገንዘቤን ይጭነቀው እንጂ ምን አገባኝ በሚል ችላ ሊለው ይችል ይሆናል። ይሄ ነገር ላ ምርጫው የመጀመሪያው ምርጫ ወደ ገንዘብ አይደለም፣ ባሪያ ነፃ ማውጣት ነው የመጀመሪያው። እሱ ሁኔታዎቹ የተመቻቹ አይደሉም ተብሎ እንኳን ቢታለፍ ይሄ ነገር የማይታለፈው 60 ቀን የመጾሙ ግዴታ የእያንዳንዱ ኃላፊነት ነው። እንዲያው ጉንፋን አመመኝ ብሎ፣ ራሴን ያመኛል ብሎ ምናምን ጨጓራ ያመኛል በሚል ጾሙን ትቶ ወደ ማብላት የሚከድበት ምርጫ ነገር አይደለም፣ ግዴታ ስለሆነ ማለት ነው። ስለዚህ ይህንን አደገኛ ነገር መጠንቀቅ ያስፈልጋል። በመሰረቱ እንደው ብዙ ሰዓት እኮ አለ። ከተፈጠረ ጀምሮ ሰሑር እስከምንበላና እስከሚነጋ ድረስ ባለው ሰዓት መጠቀም እየተቻለ ከጾም በኋላ ይሄንን ጾም ላይ ከተገባ በኋላ ወደዚህ ስህተት መውደቅ በጣም የሚፈትን ነው። ያው ከተከሰተ መደረግ ያለበት ህግ ነው እንጂ እንዲያው ተራ ነገር ሊከሰት የሚገባ ነገር አይደለም። ይሄንን ላለማድረግ ምክንያቶችን ማመቻቸት ያስፈልጋል። ብዙ ጊዜ ቀን የምትተኙ ሰዎች፣ በጾም ላይ ቀን የምትተኙ ሰዎች አብራችሁ አትተኙ፣ ተራርቃችሁ ተኙ። እንግዲህ እዚህ ላይ ያው ረስቶ ቢያደርግ፣ ተሳስቶ ቢያደርግ የሚል ነገር ብዙ ነገሮች አሉ። እንዲሁ ይሄ የሚረሳ ነገር አይደለም። ወደ ግብረ ስጋ ግንኙነት ሲታሰብ እንዲህ በድንገት የሚሰራ፣ በእንቅልፍ ልብ የሚሰራ ነገር አይደለም እና ሐታ መሳሳቱንም በስህተት ሰራ የሚባለው ነው ረስቶ አደረገ የሚለውንም በፍጹም አናልፍም፣ መታለፍ የለበትም የሚሉ የዑለማዎች አቋም ከፍተኛ ነው። አንዳንዶቹ ከረሳ ሌሎቹ ምግብና መጠጡንም ረስቶ ሲበላ እንደሚታለፍ ሁሉ ሲያስታውስ ካቆመ ይታለፋል የሚል ሙግት ያላቸው አሉ። 60 ምስኪኖችን ማብላት ካልቻለስ ምን ይሆናል? እንግዲህ ባሪያ ማውጣት ነፃ አልቻለም። ከዚያ 60 ቀን መጾም አልቻለም። 60 ሰው አብላል ነው። 60 ማብላትማ የማይችል ድሃ ከሆነስ ሱብሃንአላህ ምን ይደረጋል? ምንም የለበትማ። ሁለተኛ በመሳሳም ወይም በመነካካት ወይም በእጅ ብልትም በመነካካት የዘር ፈሳሽ ማፍሰስ ነው። ይህንን ያደረጉ ወንድም ሆነ ሴት ጾማቸው ይበላሻል። አንዳንዶቹ እንዲያውም ሆን ብሎ ካመጣ ከፋራም አለበት፣ እንደ ግብረ ስጋ ግንኙነት ነውና ከፋራም ይወጅበታል ያሉ ሰዎች አሉ። ላ፣ ጾሙ ነው የሚበላሽበት፣ ያንኑ ቀዷ ማውጣት አለበት፣ እስትግፋር ማድረግ አለበት። መቼም እንዲያው ጾም ላይ ተቀምጦ ጾሙን የሚያፈርስ ነገር ሆን ብሎ መስራት፣ ለስሜቱ ታዞ ይህንን መፈጸም በጣም ስህተት ነውና ጥንቃቄ ማድረግ ያስፈልጋል ነው። ሶስተኛው ሆን ብሎ መብላትና መጠጣት ረስቶ ከሆነ ጾሙ ምንም ችግር የለበትም።
ረስቶ ከሆነ የበላው፣ ረስቶ ከሆነ የጠጣው፣ አላህ ስብሓነሁ ወተዓላ ነው ያበላው፣ አላህ ስብሓነሁ ወተዓላ ነው የሰጠው። ግን ሲያስታውስ ማቆም አለበት። ያየው ሰው መከልከል አለበት። አንዳንዱ ቶ ቶ ቶ ትንሽ ይጠጣና ትንሽ ይብላና እንነግረዋለን የሚሉ ሰዎች አሉ። ለምን ሲባሉ አላህ የሰጠውን እንዴ ለእሱ አላህ ሰጠው፣ አንተን ግን ፈተነህ። أمر بالمعروف نهي عن المنكر ማለት እኮ ይሄ ነው። ሙንከር ላይ ያየኸውን ወንድምህን ማስታወስ አለብህ። ሙንከር ነው በረመዳን መብላት እና መከልከል አለብህ፣ መንገር አለባችሁ። አራተኛው በመታገምም ሆነ በሌላ በብዛት ደም ከፈሰሰው ያፈጥራል የሚል አቋም አላቸው እነዚህ መሻይኾች፣ ይህንን መጽሐፍ የጻፉ ሰዎች። ትርጉሙም ላይ እንደዚያው ነው ያስቀመጥኩት። ግን ሶሒሁ ለራሱ ይደክመዋል ካልሆነ በስተቀር በሌላ ደም ከፈሰሰ ያፈጥራል የሚል ነገር ማስረጃ የለም። የዋገምቱ ግን አፍጠረ አልሓጅሙ ወልመሕጁም ነቢዩ ሰለላሁ ዐለይሂ ወሰለም አፍጥረሃል የሚል ነገር ስላላቸው ከዚህ የተሻለ አማራጭ የለም። ጥንቃቄ ማድረጉም ለሱ ነው የሚሻለው። ያፈጥራል ብሎ ቀዷውን ማውጣት ነው። ለሕክምና ለምርመራ ደም ትንሽ ቢሰጥ ወይም ደግሞ ነስር ቢነስረው የተለያዩ ነገሮች ቢሆን ጾሙ አይበላሽም። እነማ የዋግምት ላይ ያለው ማስረጃውም ጠንካራ ስለሆነ ያው ተነስኳል አልተነሰኸም፣ ተሽሯል አልተሻረም ስለሆነ የዑለማዎቹ ክርክር አሕወጡ የተሻለው ቀዷ ማውጣቱ ነው። እና ዋግምትም ከተቻለ ሌሊት ማድረግ በጾም ሰዓት ባይሆን በጣም አፋጣኝ አማራጭ የሌለ ነገር ሆኖ ካልሆነ በስተቀር በምርጫ ለሚደረግ ነገር በጾም ላይ ማድረጉ ጥሩ አይደለም። አውቆና ሆን ብሎ ማስታወክ አምስተኛው፣ አውቆና ሆን ብሎ ማስታወክ። ብዙ ጊዜ ጨጓራው ችግር ያለበት ሰው ሰሁሩ አልስማማው ይልና በተለይ ወዲያው በልቶ ከተኛ እንዲሁም የተለያዩ ነገሮች ብቻ አልስማማው ሲሉ ነካክቶ ያወጣል። ሰው ነካክቶ ካወጣ ጾሙ ይበላሻል ነው። ነካክቶ ማውጣት ታዲያ ይፈቀዳል ወይ? ከአቅም በላይ ከሆነ በሽታ ከሆነ ነው እንጂ አይፈቀድም፣ አለመንካት ነው። ካመመው ግን መፍትሄ ሆኖ ከተገኘ ችግር የለውም። ምን ካነ መሪዶን አው ዐላ ሰፈር ይህ አይደል አላህ ያለው፣ የታመመ ሰው ይቻላል። አቧራ ወደ ጉሮሮ ቢገባ ወይም ቢጉመጠመጥና ወይም ቢጉመጠመጥ ወይም ለሶላት ውዱ ጊዜ በአፍንጫው ውሃ ቢወስድና ውሃው ወደ ጉሮሮ ቢደርስ ወይም ስለ ወሲብ ግንኙነት አስቦ የዘር ፈሳሽን ቢያፈስ በማሰብ ብቻ ሳይነካካ ወይም በህልሙ የዘር ፈሳሽ ቢወጣው ወይም ከተኛው የአካል ክፍሉ ደም ቢፈሰው ከየትኛውም የአካል ክፍሉ ደም ቢፈሰው ወይም ሳይፈልግ ቢያስታውክ ጾሙ አይበላሽም። ያልነጋ መስሎት የበላና ኋላ ላይ መንጋቱን ያረጋገጠ ያችን ቀን ብቻ ቀዷ ማውጣት አለበት። መንጋት አለመንጋቱን እየተጠራጠረ የበላ ሰው ጾሙ አይበላሽም። ነጋ አልነጋ እያለ። ፀሐይ መጥለቅ አለመጥለቋን እየተጠራጠረ በቀን የበላ ሰው ግን ጾሙ ይበላሻል። እናም የዚያን ቀን ቀዷ ማውጣት አለበት ነው። ለምን ይህኛው ቀዷ ያወጣል፣ ያኛው ለምን አያወጣም? ያኛው አስሉ ሌሊት መሆኑን ነው። መጣ አልመጣ ጥርጣሬ ላይ ነው ያለው። ይሄ ግን አስሉ ቀን ነው። ቀን ደግሞ መጾም ነው ያለበት። ግን እየተጠራጠረ ገበ ጠለቀች አልጠለቀች በሚል ገባበት። ስለዚህ ሲያየው እንደገና ቀን ነው። ይሄ ሰው ምን ማድረግ አለበት? ቀዷ ማውጣት አለበት፣ በልቷልና ማለት ነው። ሁለቱ ልዩነት አላቸው ለማለት ነው። ነጋ አልነጋና መሸ አልመሸ ልዩነት አላቸው። ነጋ አልነጋ አስሉ ሌሊት መብላት የተፈቀደበት ስለሆነ እርግጠኛ እስከሚሆን አይከለከልም ነው። መሸ አልመሸ ግን አስሉ መጾም ስለነበረበት እስከሚረጋገጥ ጾሙን መጠበቅ ነበረበት ነው። አፍጣሪዎች በረመዳን ውስጥ የሚያፈጥሩ ሰዎች ብያኔ ያላቸው። ምንም ምክንያት የሌለው ሰው በረመዳን ወር ማፍጠር በጣም ክልክል ነው። የወር አበባና የወሊድ ደም ያለባቸው ሴቶች ክብሩን የሰው ልጅ ከሞተ ለማዳን አንደኛ የወር አበባና የወሊድ ደም ያለባቸው ሴቶችና የሰውን ልጅ ከሞት ለማዳን ማፍጠር ያስፈለገው ሰው ማፍጠር ግዴታቸው ነው። ሶስት ክፍሎች ማፍጠር ግዴታ ያለባቸው አሉ። አንደኛዋ የወር አበባ ያለባት፣ ሀታ የሚያፍሩ ሴቶች አሉ ነው የሚባለው። በማፈር ዝም ብለው የሚጾሙ፣ አረ በፍጹም በጣም ስህተት ነው ይሄ። ምንም የሚያሳፍር የለም፣ ሸሪዓው ፈቅዷል። ሁለተኛ የወለደች ሴት ማፍጠር አለባት፣ ግዴታዋ ነው። ደም ያለባት ማለት ነው። ደሙ ከቆመ መጾም ግዴታዋ ነው፣ ግን ያው አቅም ካላት ማለት ነው። ሶስተኛው ማፍጠር ያለበት ማን ነው? የሰው ልጆችን ለማዳን ጾመኛ ሆኖ ማዳን የማይችል ከሆነ ከተለያዩ ጥፋትና ሞት ነፃ ለማድረግ የሰው ልጅ ሩህ ለማዳን በሚደረግ ሞት ሽረት ላይ በዚያ ሰዓት ማፍጠር ግዴታው ነው። መጾሙ ያንን የሚከለክለው ሆኖ ከተገኘ ማለት ነው። ምንም አይነት ምክንያት ሳይኖረው ደግሞ ማፍጠር የወንጀሎች ወንጀል ነው። ለም የቅዲህ ሲያሙ ደህር፣ እድሜ ልኩን ቢጾም አይሸፍነውም ያን የዚያን ቀን ክብር። እሺ፣ ሶላት ለማሳጠር የሚያስችል ጉዞ ላይ ያለና ጾም የከበደው እንዲሁም በመጾሙ ችግር በራሱ ላይ የፈራ በሽተኛ ማፍጠራቸው ሱና ነው። በመንገድ ላይ ነው ያለው፣ ጾሙ እየከበደው ነው። ይሄ ሰውዬ ማፍጠሩ ሱና ነው። ሌላው ደግሞ በሽተኛ ነው፣ በመጾሜ ምክንያት በሽታው ሊጨምርብኝ ይችላል ብሎ ከፈራ መጾሙ እንትን ማፍጠሩ ሱና ነው። ይሄ በቀን ጉዞ ለጀመረ ሰውና በራሳቸውም ላይ ሆነ በልጆቻቸው ላይ ለሚፈሩ ነፍሰ ጡርና እመጫት የሚያጠቡ ሴቶች ማፍጠር ይፈቀድላቸዋል። ስጋት ሳላቸው ማለት ነው። እርግጠኛ ከሆኑ ደግሞ ይወጅብባቸዋል። እነዚህ ሁሉ ቀዷ ብቻ ነው ያለባቸው። በልጆቻቸው ላይ ብቻ የፈሩ ነፍሰ ጡርና እመጫት ሴቶች ለየቀኑ ከቀዷ በተጨማሪ አንዳንድ ድሃ ማብለት አለባቸው የሚል አቋም ያላቸው ዑለማዎች አሉ። ቀዷ ብቻ ነው ያለባቸው የሚለው ነው ትክክለኛው። በእድሜ መግፋት ምክንያት ወይም የረመዳን ተስፋ በሌለው እንትን የመዳን ተስፋ በሌለው በሽታ መጾም ያቃተው ሰው ለየቀኑ አንዳንድ ድሃ ማብላት አለበት። ቀዷ የለባቸውም። ሀታ ቢድንም፣ አዎ ቢድንም ቀዷ የለበትም። ሰሒሁ እንደዚህ ነው። በችግር ምክንያት ሌላ ረመዳን እስከሚመጣ ድረስ ቀዷን ያዘገየ ሰው ቀዷ ብቻ ነው ያለበት። ያለ በቂ ምክንያት ከሆነ ግን ቀዷ ከማውጣቱ ጋር ለየቀኑ አንዳንድ ድሃ ማብላት ይጠበቅበታል ነው። ይህም ለወንጀሉ እስትግፋር ማድረጉ ነው እንጂ በገንዘብ መቅጣቱ ማስረጃ ብዙ የለውም። በችግር ምክንያት ቀዷ ሳያወጣ የሞተ ሰው ምንም የለበትም። ይህንንም በጣም ልትረዱልኝ ይገባል። እዚህ ላይ ብዙ ሰዎች ጥያቄ አለ። ረመዳን ላይ ታማ እናትሽ ወይም እናትህ ሳትድን በዚያው ሞተች። የሞተችው ሸዋል ላይ፣ ዙልቂዕዳ፣ ዙልሕጃ አመት ድረስም ቆይታ ሊሆን ይችላል። ምንም አይደለም። ግን ተነስታ ለመጾም የሚያስችላት አቅም አላህ አልመለሰላትም። እቺ ሴትዮ ቀዷ የለባትም። ቀዷ ስለሌለባት እናንተም መጾም አትገደዱ የለባችሁም ማለት ነው። ቀዷ ሳያወጣ የሞተ ሰው ምንም የለበትም። ያለ ችግር ከሆነ የእያንዳንዱ ቀን ስለ እርሱ መሆን ዘመዶች አንድ አንድ ድሃ ማብላት ያስፈልጋል። ዘመዱ የሆነ ሰው ያዘገየውን የረመዳኑን ቀዷ የስለት ጾምንና ለአላህ ሲል የተሳለውን ያው ነው የስለት ጾም የሚባለውን የአምልኮ ተግባር ሁሉ መፈጸም ሱና ነው። በችግር ምክንያት አፍጥሮ ግማሽ ቀን ላይ ያፈጠረበት ችግሩ የተወገደለት አንድ፣ እንዲሁም ከሃዲ የነበረ ግማሽ ቀን ላይ የሰለመ ወይም በሽተኛ መሀል ቀን ላይ ቢድን ወይም መንገደኛው ከመንገድ መሀል ቀን ላይ ቢመለስ ወይም ህፃኑ መሀል ቀን ላይ ለአቅመ አዳም ወይም ለአቅመ ሔዋን ቢደርሱ፣ እሕቲላም ቢሆን ወንዱ እሷ የወር አበባ ቢመጣባት መሀል ቀን ላይ ወይም የአእምሮ በሽተኛ ቢሻለው ሁሉም የቀረውን ቀን ማፍጠር ይችላሉ። ቀሪውን ቀን ቢጾሙም እንኳን ቀዷ ካሳ አለባቸው፣ ቀዷ አይቀርባቸውም ነው። እንግዲህ በደንብ ተመልከቱ። ዑዝር ተሰጥቷቸው የነበሩ ሰዎች ዑዝሩ ቢለቃቸው፣ ያልወጀበባቸው የነበሩ ሰዎች ቢወጅብባቸው የግድ እንትኑን ማውጣት አለባቸው ነው፣ ቀዷ ማውጣት አለባቸው ነው። ረመዳንን እንዲያፈጥር የተፈቀደለት ሰው ሌላ ጾም በዚያው ቀን ውስጥ መጾም ፈጽሞ አይፈቀድለትም። እንግዲህ ረመዳን ዑዝረኛ ነህ ስለተባለ አይ እንግዲያስ ቀዷ አለብኝ የድሮውን ቀዷ ላውጣ ዛሬ ቢል አይፈቀድለትም። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላለቀም የጾም ትምህርት፣ እንቀጥላለን ኢንሻአላህ። ኢላ ሊቃኢን አኸር ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።